በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ቸርነት በህዳር ወር 2012 ዓመተ ምህረት ለህትመት የበቃው አኮቴተ ቁርባን በሚል ርዕስ የተጻፈው መጽሐፌ በዋነኝነት ለቤተ ክርስቲያናችን ካህናትና ዲያቆናት፣ ለነገረ መለኮት ወይንም ለቴዎሎጂ ተማሪዎች እና ለምዕመናን የተጻፈ መጽሐፍ ነው። አኮቴተ ቁርባን የቁርባን ምስጋና ማለት ነው። በእንግሊዝኛ Eucharistic liturgy ወይንም በግሪኩ አናፎራ የሚሉት ቃላት አቻ ነው። የቅዳሴ ሶስተኛውን ክፍል ያመለክታል። ቅዳሴ የዝግጅት ክፍል፣ የትምህርት ክፍል እንዲሁም ፍሬ ቅዳሴ ወይንም አኮቴተ ቁርባን የተባሉ ሶስት ክፍሎች በዋነኝነት አሉት። መጽሐፉ ንዑስ ርዕስ አለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ ቅዳሴን መሰረት፣ ታሪካዊ እድገትና ይዘት የሚያመለክት ነው። ስለዚህ ከዚህ አንጻር በተለይ ምዕራፍ 2 እና ምዕራፍ 3 የጥንቷ ቤተክርስቲያን ስርዓተ አምልኮ ምን ይመስል እንደነበር፣ እንዲሁም የቤተ ክርስቲያናችን ስርዓተ ቅዳሴ በዓለም ካሉ ጥንታውያን ከሚባሉ የቅዳሴ ስርዓታት መካከል አንዱ ስለሆነ፣ ለምሳሌ በሶስተኛው ምዕት ዓመት አቡሊዲስ የሚባለው ሰው፣ በእኛ ቤተክርስቲያን በእንግሊዝኛ Hippolytus of Rome ይሉታል፣ የሚባለው ሰው መጀመሪያ እንደጻፈው የሚታመነው፣ በኋላ ግን በእሱ እንዳልተጻፈ የተረጋገጠው Apostolic Tradition ወይንም ሐዋርያዊ ትውፊት የተባለው የጥንቷ ቤተክርስቲያን መጽሐፈ ስርዓት አኮቴተ ቁርባን በውስጡ ይዞ ነበር። አስተዋዮቹ የእኛ ቤተክርስቲያን ሊቃውንት Egyptian Church Order የሚባለውን መጽሐፈ ስርዓት ከተቀበሉ በኋላ Apostolic Tradition ውስጥ ያለውን አኮቴተ ቁርባን አስፋፍተው ቅዳሴ ሐዋርያት ብለውታል። በሶስተኛው ምዕት ዓመት የተደረሰ መጽሐፈ ስርዓትን ቅዳሴ ሐዋርያት ብላ እስካሁን ድረስ በቅዳሴ የምትጠቀም ብቸኛዋ ቤተክርስቲያን እናት ቤተክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስለዚህ ስርዓተ ቅዳሴያችን ጥንታውያን ከሚባሉ መካከል አንዱ እንደሆነ፣ በጥንቷ ቤተክርስቲያን ምን አይነት ስርዓተ አምልኮ ይካሄድ እንደነበር ምዕራፍ 2 እና ምዕራፍ 3 በደንብ ያሳዩናል። በተለይ ምዕራፍ 3 ከግብፅና ከሶሪያ ምንጮች የተቀበልናቸው አንዳንድ የስርዓተ ቅዳሴ ምንጮች፣ liturgical sources የሚባለው፣ በነገራችን ላይ liturgy የሚለውን ሊቱርጊያ ከሚለው ከግሪክ የመጣውን ቃል እኛ አባቶቻችን እንዳለ ወስደው ሊጡርጊያ ይሉታል። የብራና መጽሐፍ ላይ ጵርስፎራ፣ እንፎራ የሚሉ የግሪክ ቃላት መጽሐፈ ቅዳሴ ላይ እንደገቡ፣ አናፎራን እንፎራ እንደሚሉት። ስለዚህ እነዚህን የሊጡርጊያ source ኦች ከግብፅና ከሶሪያ ቤተክርስቲያን ወይንም ከ Coptic Greek እና Syriac የሶሪያ ቋንቋ ማለት ነው። በኋላ ደግሞ ከአረብኛ ምንጮች የእኛ ቤተክርስቲያን አባቶች ከተቀበሉ በኋላ ትርጉም እንኳን ሲተረጉሙ እንዳለ አይደለም የሚተረጉሙት፣ የራሳቸውን አስተዋጽኦ ያደርጉ ነበር። አንዳንድ የራሳቸውን ምንጮች ይጨምሩበታል፣ ትርጉሙ ከጥንቱ የተለየ እስኪመስል ድረስ። ከውጭ የተቀበሏቸውን ምንጮች ደግሞ መሰረት በማድረግ ብሔራዊ የተባሉ ቅዳሴያትን ደርሰውልናል። ምዕራፍ 3 ላይ በሰፊው ለማስረዳት እንደሞከርኩት የእኛ አባቶች ትሑታን ስለሆኑ ስማቸውን ሳይነግሩን የደረሷቸውን ቅዳሴያት ደግሞ ኦርቶዶክሳን አባቶችን ለማክበር አንድም በቤተ ክርስቲያኒቷ ተቀባይነት እንዲኖረው፣ የደረሷቸው ቅዳሴያት ተቀባይነት እንዲኖራቸው ማለት ነው። ይሄን አኮቴተ ቁርባን የደረሰው አትናቴዎስ ነው፣ ዲዮስቆሮስ ነው እያሉ አኮቴተ ቁርባን ዘቅዱስ ዲዮስቆሮስ፣ ዘቅዱስ አትናቴዎስ፣ ዘቅዱስ ጎርጎርዮስ እያሉ ሰይመውታል። በቤተ ክርስቲያን ታሪክ የስርዓተ ቅዳሴ መጽሐፍትን፣ ጸሎታትን፣ ሊጦናትን፣ litanies የሚባሉትን በመድረስ የሚታወቀው ቅዱስ ባስልዮስ ዘቂሳርያ ብቻ ነው። ሌሎች አባቶች ስራዎችን ስናጠና የተለያዩ የነገረ ሃይማኖት፣ የትምህርት ሃይማኖት doctrinal የሆኑ ጽሁፎችን ደርሰዋል እንጂ አኮቴተ ቁርባን ወይንም ጸሎታተ ቁርባንን አልደረሱም። ስለዚህ የእኛ አባቶች የደረሷቸውን ድርሰቶች በቤተ ክርስቲያን አባቶች ስም እንደሰየሟቸው ታላላቅ የውጭም ከኛም አገር በቅርቡ ያረፉት ታላቁ ሊቅ ፕሮፌሰር ጌታቸው ኃይሌ ያጠኗቸው ጥናቶች አሉ። እነዚህን ጥናቶች መሰረት በማድረግ መጽሐፉ የህዳግ ማስታወሻና ዋቢ መጽሐፍት ወይንም bibliography አለው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ ቅዳሴ በአጠቃላይ በስርዓተ አምልኮ ላይ ጥናት ለማድረግ ለሚፈልጉ ሰዎች ሁሉ ጠቃሚ ይሆናል ብዬ አምናለሁ። ለምዕመናንስ የሚል ጥያቄ ከተነሳ፣ ምዕመናን ይሄን ያህል ጠልቀው ላያነቡ ይችላሉ ከተባለ ምዕራፍ 1 እና ምዕራፍ 4ን እንኳን ቢያነቡ ምዕራፍ 1 ቅዳሴ ምንድን ነው በማለት ነው የሚጀምረው። ቅዳሴ በምድር ላይ ያለ ሰማያዊ አምልኮ ነው። ምድራዊቷ ቤተ ክርስቲያን ከሰማያዊቷ ቤተ ክርስቲያን ጋር ህብረት የምታደርግበት፣ በቅዳሴ ሰዓት የምናቀርበው መስዋዕት መድኃኒታችን ኢየሱስ ክርስቶስን ስጋውና ደሙን ስለሆነ ፍጹም ሰው ፍጹም አምላክ የሆነው መድኃኒታችን በመለኮታዊ ባህሪው ምሉእ በኩለ የሆነው ንጉሱ ባለበት ሰራዊቱ ይኖራሉ ብለን እናምናለን። በአይናችን ከምናየው የተለየ ነገር በቅዳሴ ሰዓት ይከናወናል። በአይን የማይታዩ ሰማያውያን ፍጥረታት ቅዱሳን መላእክት፣ በአጸደ ነፍስ ያሉ ቅዱሳንም የቅዳሴው አካል ናቸው። በቅዳሴ ሰዓት ቤተ ክርስቲያን አንዲት ነው የምትሆነው። የጊዜና የሰዓት ገደብ ሳይኖር ምድራዊቷ ቤተ ክርስቲያን ድል ከነሳችው ከሰማያዊቷ ቤተ ክርስቲያን ጋር የአምልኮ ህብረት ታደርጋለች። ለዚህ ነው ቅዳሴን በምድር ላይ ያለ ሰማያዊ አምልኮ የምንለው። ኦርቶዶክሳውያን ሊቃውንት የቅዳሴውን መስዋዕት የመድኃኒታችን የኢየሱስ ክርስቶስን ስጋና ደም በዚህ ምድር ብቻ የሚከናወን ሳይሆን የእግዚአብሔር መንግስት ማዕድ፣ banquet of God's kingdom ይሉታል። በእግዚአብሔር መንግስት የሚቀጥል ማዕድ ካለ ስጋውና ደሙ ነው። ስለዚህ ምዕመናን ለቅዳሴ ሲመጡ በዋነኝነት እንደሚቆርቡ አስበው መምጣት እንዳለባቸው ምዕራፍ 1 ያስረዳናል። በልምድ ላስቀድስ እሄዳለሁ ምዕመናን ሲናገሩ ስንሰማ ካህኑ ልቀድስ ይላል፣ ካህናቱ እንዲህ ይላሉ፣ ምዕመናን ግን ላስቀድስ ይላሉ። ይህን አባባል እንድናርም ጠቁሜያለሁ። ላስቀድስ ማለት ካህናቱ ሲያገለግሉ ልመልከት ማለት ነው። ምዕመናን ግን የስርዓተ አምልኮ አካል ናቸው። ያውም ምዕመናን መሰብሰባቸውን አረጋግጦ ነው ካህኑ ወደ ቅዳሴ የሚገባው። እናንተ ምዕመናን ተሰጥኦ ትመልሳላችሁ። እናንተም አብራችሁ አመስጋኞች፣ የስርዓተ አምልኮ ዋነኛ ክፍል፣ የእግዚአብሔርን ቅዱስ ስም ቀዳሾች፣ አክባሪዎች ናችሁ። ስለዚህ ካህናቱ ሲቀድሱ የምትመለከቱ ሳትሆኑ አብራችሁ የምትባርኩ፣ ቅዱስ ስሙን የምታመሰግኑ ናችሁ። የእኛ ምዕመናን ይሄ በደንብ ስላልተነገራቸው ነው አስቀድሰው በአብዛኛው፣ ሁሉም አይደሉም፣ ጸበል ጠጥተው ብቻ የሚሄዱት። እኔ ላመሰግን፣ ቅዱስ ስሙን ልባርክ፣ ቅዱስ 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 ልለው አምላኬን እሄዳለሁ። ይህ ቅዳሴ የምድራዊቷ ቤተ ክርስቲያን አምልኮ ስለሆነ የቤተ ክርስቲያን አባልነት የሚረጋገጠው ቤተ ክርስቲያን የክርስቶስ አካል እንደሆነች እኔ ደግሞ የአካሉ አንድ አባል ነኝ ብለን አባልነታችን የሚረጋገጠው ቅዱስ ቁርባንን በመቀበላችን መሆኑን አውቀን ለቅዳሴ ስንሄድ ለቅዱስ ቁርባን ተዘጋጅተን መሄድ አለብን፣ ከመምህረ ንስሐችን ጋር እየተመካከርን። ለዚህም እኮ ነው ቅዳሴው ሲጀመር ምዕመናንና ዲያቆናት የሚያዜሙት አብጥሊስ ከተባለው ሲኖዶስ የተወሰደው ዜማ ሃሌሉያ እመቦ ብእሲ ምዕመናን ብሎ የሚጀምረው። መጨረሻ ላይ የተወሰደበትን ምንጭ የሚነግረን በከመ መሃሩነ ሐዋርያት በአብጥሊሶሙ፣ ሐዋርያት አብጥሊስ በተባለው የሲኖዶስ ክፍል፣ ሐዋርያዊ ትውፊት ስላለው እንጂ ሐዋርያት የጻፉት ነው ማለት አይደለም። በዚህ አጋጣሚ ሐዋርያት እንዳስተማሩን ወደ ቤተ ክርስቲያን ሄዶ ቅዱሳት መጻሕፍት ሲነበቡ ያልሰማ፣ እስከ ቅዳሴው መጨረሻ ያልቆየ፣ ቆይቶም ደግሞ ዘኢተመጠወ እምቁርባን ይሰደድ እምቤተ ክርስቲያን እንላለን። ምዕመናን ራሳችሁ ነው የምታዜሙት።
በቅዳሴ ሰዓት ተገኝቶ ከቅዱስ ቁርባን ያልተቀበለ ከቤተ ክርስቲያን ይውጣ። በጥንቷ ቤተ ክርስቲያን ዲያቆኑ ጻኡ ንዑሰ ክርስቲያን ሲል ያልተጠመቁ ንዑሰ ክርስቲያን ብቻ ሳይሆን የሚወጡት በዛ ቀን የማይቆርቡ አማንያንም ይወጡ ነበር። ስለዚህ ክርስቲያኖች አስቀድሶ አለመቁረብ ማለት ወይንም የቁርባን ሕይወታችን ተቋርጦ እንዲሁ በማስቀደስ መኖር ማለት ከግንዳችን ከክርስቶስ የተቆረጡ ቅርንጫፍ መሆን ማለት ነው። ይሄ ደግሞ በወንጌል መድኃኒታችን እንደነገረን ከወይን ግንዱ የተቆረጠ ቅርንጫፍ በራሱ ፍሬ አያፈራም፣ እድሉ ወደ እሳት መጣል ነው። ስለዚህ ምዕራፍ 1 የቅዳሴ ምንነትን፣ ከቅዳሴ የምናገኛቸውን መንፈሳዊ እሴቶች፣ መንፈሳዊ ሕይወታችንን እኛነታችንን በመቀየር ያለውን መልካም ተጽዕኖ ወይንም አስተዋጽኦ በግልጽ ያመለክታል። ምዕራፍ 4ን ስታነቡ ደግሞ ምንድነው በቅዳሴ ውስጥ የሚካሄደው? ምንድነው ካህናቱና ዲያቆናቱ በዝግጅት ክፍል የሚያደርጉት? በቤተልሔም ዲያቆናት ህብስቱና ወይኑን ያዘጋጃሉ። ካህኑ ሰራኢ ካህን የሚባለው፣ ቀዳሹ በእንግሊዝኛ celebrant የሚባለው የዝግጅት ጸሎቶችን ይጸልያል። እነዚህ ጸሎቶች ምን ይመስላሉ? ይሄ ሁሉ የዝግጅት ክፍል ነው። የዝግጅት ክፍል የሚባለው ካህኑ ጸሎተ ዕጣን የሚለውን እስከሚጸልይበት ድረስ። አንዳንዶች አሃዱ ሲባል የዝግጅት ክፍል ያለቀ ይመስላቸዋል። ግን ከዛም በኋላ እኮ ባርኮ ለዝንቱ ህብስት ወቀድሶ ለዝንቱ ጽዋ እያለ የማዘጋጃ ጸሎት ይጸልያል። በእንተ ቅድሳት ከተባለ በኋላ የጳውሎስ መልእክት የሚነበብበት ላይ ነው የዝግጅት ክፍል የሚያልቀው። የጳውሎስ መልእክት፣ የሌሎች የሐዋርያት መልእክታት ከግብረ ሐዋርያትና ከወንጌል የሚነበብበት ቦታ የትምህርት ክፍል ይባላል። ወንጌሉ እንደተነበበ ያውም ቀጥሎ የሚመጣው homily ወይንም ትምህርተ ወንጌል ነው። ወንጌል እንደተነበበ ትምህርት መሰጠት አለበት። ከዛ በኋላ ፍሬ ቅዳሴ የሚል ክፍል አለው። እነዚህ ክፍሎች ምን ይመስላሉ? በእነዚህ ክፍሎች የምናነባቸው የተለያዩ መጽሐፈ ቅዳሴ ላይ ያሉ ጸሎታት ከየት መጡ የሚለውን አስተዋዮቹ አባቶቻችን በዋነኝነት ከመጽሐፈ ኪዳን እንዲሁም ከመጽሐፈ ሲኖዶስ እና ከግብፅ እንዲሁም ከሶሪያ ቤተክርስቲያን የወሰዷቸውን ምንጮች፣ እነዚህን ምንጮች ወስደው ከኢትዮጵያዊ ባህልና ስርዓት አምልኮ ጋር በማስተባበር ኢትዮጵያዊ ስርዓተ ቅዳሴ፣ ፈረንጆቹ እንደሚሉት Ethiopian liturgical rite የሚባል ስርዓተ ቅዳሴ እንዳስረከቡን፣ በአባቶቻችንም ስራ መኩራት እንዳለብን በዋነኝነት የሚያስገነዝብ መጽሐፍ ነው። ሶስተኛው እትም በቅርቡ በጃጃው ማተሚያ ቤት ታትሟል። የማህበረ ቅዱሳን ንዋያተ ቅድሳት መሸጫ ሱቆች ባሉበት በአዲስ አበባም በክፍለ ሀገርም በተለያዩ ቦታዎች መጽሐፉን ማግኘት ትችላላችሁ። አምላካችን በዚህ መጽሐፍ የምንጠቀምበትን ጸጋ ለሁላችንም ያድለን። ክብርና ምስጋና ለመድኃኒታችን ለኢየሱስ ክርስቶስ ከባህሪ አባቱና ማህያዊ ከሆነው ከመንፈስ ቅዱስ ጋር ይሁን፣ ዛሬም ዘወትርም ለዘለዓለሙ አሜን።